ሰላም ሰላም፣ በመላው ዓለም የምትገኙ የዩቲዩብ ተከታታዮች እንዴት ናቸው? ሰላም ነው? እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። እንግዲህ ዛሬ ቤተሰቦቻችን ይዘንላችሁ የመጣነው ስለ ህንደኬና እንዳልክ ነው። እንግዲህ በዛ ዙሪያ ሰፋ ያለ ማብራሪያና የራሳችንን አስተያየት አክለን ይዘንላችሁ ቀርበናል። እስከ መጨረሻው ድረስ ተከታተሉ። አርቲስት ፍሬህይወትን ብዙዎቻችን እናውቃታለን። በዘመን ድራማ ላይ በጣም ከፍተኛ ተወዳጅነትን ያገኘች አርቲስት ናትና የእሷ አባት እንደደፈራት እንግዲህ በስፋት ተነግሮ ብዙ ህብረተሰቡ ደግሞ እንግዲህ በአርቲስት ፍሬህይወትም ላይ አባቷ ላይም ብዙ አይነት አስተያየቶች ሲሰጡ ነበርና እንግዲህ ህንደኬ በዚህ ሰውዬ 60 ዓመት ሽማግሌ ነው፣ በሱ የተደፈረች ገና 20 ዓመት ያልሞላት ልጅ ነበረች ስትደፈር፣ 18 አልሞላትም ነበረ ስትደፈር። እና ይቺ ልጅ እንግዲህ በጣም ጠንካራ፣ ራሷን ሚዲያ ላይ አውጥታ ራሷን እንትን ብላ በእኔ ይብቃ ይሄ ህመምና ይሄ የህፃናቶች የሴት እህቶቻችን መደፈር በእኔ ይብቃ ብላ ራሷን እንትን ብላ እንደውም ድርጅት የበጎ አድራጎት ድርጅት አቋቁማለች እና ይህ ድርጅት መቅረጫ ይባላል። አሁን ያንን ድርጅት ጀምራ ስራ የጀመረች በጣም ጠንካራ ገና ልጅ ናት፣ ግን የምትሰራው ስራ በጣም በሳልና ጠንካራ የሆነች ልጅ ናት ህንደኬ።
አዎ አይ ህንደኬን እንግዲህ በቃላት መግለጽ በጣም ይከብዳል።
አዎ በጣም ጀግና ሴት ናት።
አዎ በጣም ጎበዝ ናት። ምክንያቱም ብዙ ሴት እህቶቻችን አይደለም የመደፈር ጥቃት ደርሶብን ይቅርና እንዲሁ ራሱ normally አስተዳደግ፣ የቤት ውስጥ ጫና ብዙ እህቶቻችንን እቤት ውስጥ አስቀርቷቸው ሳለ እሷ ግን ይህን ሁሉ ጫና ተቋቁማ ራሷን አውጥታ ትምህርቷን እንኳን በአግባቡ ሳታጠናቅቅ ሌሎችን ለመርዳት ራሷን መስዋዕትነት ለማድረግ ነው እንግዲህ አሁን የጀመረችው ድርጅት ማለት ነው። Even ትምህርቷን ራሱ በሙሉ ሰዓት ከመማር ይልቅ ትምህርቷን part time እየተማረች እህቶቼን አግዛለሁ፣ የተጎዱትን ሞራላቸውን እጠግናለሁ በማለት ራሷን በጣም አጠንክራ የመጣች ጎበዝ ጀግና እህታችን ናት። በጣም ጎበዝ ናት።
በትክክል እንግዲህ ሁላችንም እንደምናውቀው በሀገራችን ከባድ ነው እንደዚህ ራስን አውጥቶ የማህበረሰቡን እንትን ተጽዕኖ ሁሉን ነገር ተቋቁሞ እንደዚህ አይነት ነገር ላይ መውጣት በጣም ከባድ ነው። ብዙ ሴት እህቶቻችን፣ ብዙ ሰዎች ይህንን ነገር በማህበረሰብ ውስጥ ወጥቶ ላለመናገር ራሳቸውን ደብቀው ህመማቸውን ይዘው በየቤቱ ብዙ ሰዎች ይኖራሉ። እሷ ግን እነዛን ለማከም ለነዛ ሰዎች እንደ አርአያ ሆና ራሷን አውጥታ የወጣች በጣም ጀግና ሴት ናት። እንግዲህ ህንደኬ ለማታውቋት፣ ሲቀጥል ደግሞ ስለ እንዳልክ እስኪ እንዳልክ ብዙ የማያውቁት ሰዎች ካሉ በእርግጥ እንዳልክ ማለት በጣም ታዋቂ ጋዜጠኛ፣ ጎበዝ ጋዜጠኛ ነው። በጄቲቪ ፕሮግራም ላይ ለብዙ ጊዜ እየሰራ ጎበዝ ነው። እንዳልክ እንግዲህ የማታውቁ ሰዎች ካላችሁ በፊት እንግዲህ ጄቲቪ ከመዘጋቱ በፊት ጄቲቪ ላይ የራሱ ፕሮግራም የነበረው ጋዜጠኛ ጎበዝ ጋዜጠኛ ነው እና እንዳልክን ብዙ ሰዎች ያውቁታል ብዬ አስባለሁ። በአሁን ሰዓት ደግሞ የራሱ እንዳልክ ቲቪ የሚባል የዩቲዩብ ቻናል አለው። እንግዲህ እንዳልክ ይሄንን ይመስላል። እስኪ የምትጨምሪው ነገር ካለ ሰልፍዬ።
እንግዲህ እንዳልክን አየ አንተ ገልጸኸዋል። እንዳልክ ለማታውቁት ያው ጋዜጠኛ ነው። ብዙዎቻችን ግን እናውቀዋለን ብዬ አስባለሁኝ።
ይታወቃል።
ያ ብዙ ጊዜ እንግዲህ በሚዲያ ላይ ያሉ ሰዎች ብዙ ሰው ስለሚያውቃቸው ማለት ነው። እና እንዳልክ እንግዲህ አሁን እንዳልከው የቴሌቪዥን ፕሮግራሙ ስለተዘጋበት በቀጥታ ወደ ዩቲዩብ ተቀላቅሏል እና YouTuber ም ጋዜጠኛም ነው እንዳልክ ማለት ነው አይደል? አየህ
ትክክል። እንዳልክ ቲቪ የሚል የዩቲዩብ ቻናል ከፍቷል እና ከዛ በፊት እንግዲህ ብዙዎቻችን በጄቲቪ ላይ እንደምናውቀው በተለይ ብዙ ሰዎችን በማብጠልጠል እንደዚህ የሆነ እንትኖችን በማውጣት የሚታወቅ በጣም ጎበዝ ልጅ ነው። ገና ከልጅነቱ ጀምሮ እንደዚህ በጣም የተለያዩ የባለስልጣናቶችንም ሆነ የተለያዩ ሰዎችን ድክመት አውጥቶ ለህብረተሰቡ በማውጣት በማጋለጥ ብዙ ስራ የሰራ ጎበዝ ጋዜጠኛ ነው። አሁን ደግሞ እንግዲህ የዩቲዩብ ቻናል ከፍቶ እየሰራ ነው ያለው። እንግዲህ እንዳልክ በህንደኬ ዙሪያ በጣም ገራሚ የሆነ የራሱን አስተያየት ሰጥቷል።
ትክክል።
ምናልባት አስተያየቱ በእኔ እይታ እንደተረዳሁት ከሆነ ከብዙ ማህበረሰብ አስተያየት በተቃራኒው ትንሽ ለየት ያለ አስተያየት ነው። እንግዲህ ሰልፍዬ እስኪ በዛ ዙሪያ ትንሽ ሀሳብ እንስጥ።
አዎ እንግዲህ አዬ እንደ ጋዜጠኛ እንዳልክ የራሱን ሀሳብ ነው እንግዲህ በህንደኬ ዙሪያ ይዞ የተነሳው። ምንድን ነው አሁን እዚህ ጋር ማለት ነው በህንደኬ ዙሪያ ያው በእሷ መደፈር ማለት ነው ብዙ ዩቲዩበሮችም እንደሰሩት ብዙ ጋዜጠኞችም interview እንዳደረጓት ስለ ህንደኬ እንዳልክ የሰራው ራሱን የቻለ አንድ ቪዲዮ አለና ያ ቪዲዮ ምን ይመስላል የሚለው ነገር ላይ ነው ሀሳብ ይዘን የመጣ ነው ማለት ነው። እና እንዳልክ ምንድነው ሲጀምር ሀሳቡን ሲያነሳው ለምን የህንደኬን ሀሳብ ብቻ ይዛችሁ ሌላውን ወደ ጎን ትታችሁ ትሄዳላችሁ ነገር ነው ሀሳቡ ማለት ነው። ህንደኬ ግን ይህን ሀሳብ ይዛ ስትቀርብ ምን ይዛ ነው የተነሳችው፣ እንዴት ነው የሚለውን እሱም ሳያጣራ ነው የመጣው ሲመስለኝ ማለት ነው። እና እሱ ሲቆም ከአንድ side የቆመ ይመስላል፣ ግን ከአንድ side ሳይሆን እኔ ሁለቱንም በጋራ ለመዳኘት እፈልጋለሁኝ፣ የሁለቱንም ሀሳብ ማግኘት እፈልጋለሁኝ ከሚለው ነው የተነሳው። እና ሀሳብም ለመስጠት የመጣበት ዋና ዓላማ ሲመስለኝ ለምን ሀሳብ አትሰጥም ስላሉት ነው ሰዎች አይደል? አየህ እንደዛ የሚል ነገር አለው።
አዎ እሱ እንዳለው ከሆነ ምናልባት የልጅቱ አመጣጥ ግልጽ ስላልሆነልኝ በዛ ዙሪያ ሀሳብ መስጠት አልፈለግኩም ነበረ። ምክንያቱም ከሁለቱም angle መረጃ ስላላገኘው ሀሳብ ለመስጠት ተቸግሬያለሁ ነው ያለው እሱ። ግን እኔ አሁን እሱ ለምሳሌ እንደ ጥያቄ ነው እኔ እየጠየቅኩ ነው ብሎ ነው ያሰበው። ጥያቄው ጥሩ ነው። ከሁለቱም angle መረጃ ቢኖር ሀሳብ ቢኖር ለህብረተሰቡ ለኢትዮጵያ ሕዝብም ሚዛናዊ የሆነ አስተያየቱን ሚዛናዊ የሆነ ድጋፉን እንዲያደርግ ያግዛል ብዬ አስባለሁ። ግን እሱ እንደዚህ አሁን ለምሳሌ የፍሬ ህይወት አባት ደፈረ፣ ፍሬ ህይወት አባት ስለደፈረ ፍሬ ህይወት ምን አገባት ብሏል። ግን እንደዚህ ብሎ ሲጠይቅ ህንደኬ የተናገረችውን ነገር ደግሞ የሰማ አይመስለኝም።
አልሰማውም።
አዎ እኔ እንደዛ ነው የተረዳሁት እንዳልክን።
ያ
ምክንያቱም ፍሬ ህይወት የፍርድ ሂደትን ለማዛባት ብዙ ነገር ስታደርግ እንደነበረ፣ ልታስጠፋት ሁሉ ስትዝትባት እንደነበረ ብዙ ነገር ተናግራለች ህንደኬ።
ያ
መረጃው እውነት ነው አይደለም እሱ ሌላ ጥያቄ ነው። ግን ይሄንን ከሰማ ያንን ነገር መረጃ ከሁለቱም በኩል አግኝቶ ከዛ በኋላ ያለውን ነገር ቢናገር ነው እንጂ ጥሩ። ፍሬ ህይወት ምን አገባት ብሎ ለመናገር እዚህ ላይ ትክክለኛ ጥያቄና አግባብ የሆነ ጥያቄ ነው ብዬ አላስብም። ምክንያቱም ፍሬ ህይወት የማያገባት አባትየው ደፈረ፣ እሷ በመደፈሩ አባትየው በመድፈሩ አዝና ዝም ብላ ብትቀመጥ እሷ ምን አገባት ብሎ ሊል ይችላል።
ትክክል።
ግን እሷ ያንን ነገር ለማድበስበስ ለመደበቅ ልጅቷን እስከ ማስጠፋት ድረስ የሄደች ከሆነ ፍሬ ህይወት ምን አገባት ብሎ ለመናገር የሚያስደፍር ምንም አይነት ነገር አለ ብዬ አላስብም። ሰልፍዬ።
አዎ አየ ትክክል ነህ። እሱ አሁን አንድ ሚዲያ ሰው ከሆነ ማለት ነው አንድ የሚዲያ ሰው ሀሳቡን ለመግለጽ ወይም ደግሞ አንድ መልእክት ወደ ህዝብ ከማስተላለፉ በፊት ስለ ጉዳዩ አንደኛ ተገፋው ካለውም ወገን ይሁን እንዲሁም ደግሞ ተጎዳ ከተባለውም ወገን ሀሳብ መሰብሰብ አለብክ። አሁን የግል አስተያየት ሰጥተህ የምታልፈው ነገር አይደለም።
ትክክል
ይሄ የህይወትና የሞት ጉዳይ ነው።
ትክክል
ምክንያቱም ልጅቷ ላይ የደረሰባት ከባድ ጥቃት ነው እና በዚህ ወንጀል መሀል ግን እኔ እንደ ጋዜጠኛም እንደ ሚዲያም ሰው ብዬ የግል አስተያየቴን በቃ እንዲህ ነው ብዬ ማለፍ አልችልም። ህንደኬ ተጎዳው ብላ አንደኛ ወደ ህግ ቀርባለች፣ ሁለተኛ ሕክምና መረጃዎች አሏት፣ እንዲሁም ደግሞ ብዙ የቪዲዮ መረጃዎች በእጇ ላይ እንዳሉ የፎቶግራፍ መረጃዎችም እንዳሏት ልጅቷ ተናግራለች።
ትክክል ትክክል ትክክል።
እና እንዳልክ ይሄን ቪዲዮ ከመስራትህ በፊት መጀመሪያ ልጅቱን contact አድርገህ እነዚህ መረጃዎች ልክ ናቸው፣ ስህተት ናቸው፣ እንዴት ናቸው የሚለውን ነገር ቀድመ ማየት ነበረብህ።
በትክክል።
ምክንያቱም በሰው ቁስል እንጨት ስደዱበት የሚባለውን ነገር ማድረግ አልነበረብህም።
ትክክል
ለምን ትላንትና ልጆች ተደፈሩ፣ እንደዚህ ግብረ ሰዶማውያን በዙ በተባለ ሰዓት አንተም ሀሳብህን እየሰጠ ስለነበረ የተደፈረችውን ልጅ contact ማድረግ የራስህ ግዴታ ነበር ብዬ ነው እኔ የማስበው ማለት ነው።
ትክክል።
እና ስለዚህ የተሰራው ቪዲዮ ግን እንዴት ነው የግል አስተያየት ነው። ግን እዚህ ጋር እገሌ ምን አገባው እገሌ ምን አገባው የሚለው ነገር ላይ ለመሄድ ትንሽ ይከብዳል። ወይ ወገንተኛ መሆን አለብህ።
ባትሳተፍ ቢል ምንም ችግር የለውም፣ ግን ተሳታፊ ነበረች እዛ ወንጀል ላይ ነገሮችን ለመደባበቅ ስትሰራ ነበረ።
አዎ
ስለዚህ ተሳታፊ ከሆነች ምን አገባት እሷ ማለት አይቻልም።
ተሳትፋለች። ትክክል፣ እውነት ነው፣
እንደውም የወንጀል ተባባሪዎች በደንብ ይጠየቃሉ። ስለዚህ እሷ ምን አገባት ብለን ልናልፈው የምንችለው ነገር አይደለም።
እውነት ነው፣
እሷ ሳትሳተፍ ያንን ነገር ለመደባበቅ ባትሞክር አባቷ ከደፈረ እሷም ታሳዝናለች የእንደዚህ አይነት ልጅ በመሆኗ። ግን እሱ እንደዚህ ሲያደርግ እሷ ደግሞ ያንን ነገር ለመሸፋፈን በእርግጥ አባቷ ስለሆነ ያደረገችው ነገር ሊሆን ይችላል።
እውነት ነው፣
ግን still ያ ነገር ማድረጓ ከወንጀለኝነት ነፃ ሊያደርጋት አይችልም።
እውነት ነው፣
ከተጠያቂነት ነፃ ሊያደርጋት አይችልም።
እውነት ነው፣
አባቷ ስለሆነ ለአባቷ ወግናለች። ብዙ ሰው ሊያደርገው ይችላል። ያንን ማድረግ ግን አባቷ ስለሆነ ነው ተብሎ ከወንጀለኝነት ወይንም ከተጠያቂነት ነፃ ማድረግ የሚችልበት መንገድ ምንም የለም።
እውነት ነው። አንደኛ ሽማግሌ ስትልክ የነበረችው እሷ ናት። እንግዲህ ህንደኬ እንደገለጸችልን አደለችም እሷ ሽማግሌ ላኪው አይቅርና ሽምግልና የሄዱትም ሰዎች ከወንጀሉ ጋር ተነካክተዋል።
ትክክል ትክክል።
እና ይሄን ነገር በደንብ አጣርተን filter አድርገን ነው መሄድ ያለብን።
በትክክል።
በዛ መልኩ ካላደረግን ግን ልክ ከተጎዳው ጎን እቆማለሁ ብሏል እንዳልክ በስተመጨረሻ ማለት ነው። እና እቺ ልጅ ከተጎዳች ሙሉ በሙሉ እኔም ተከራካሪ ነኝ ከእሷ ጎን ነኝ ብሏል። እና ይሄን ነገር ማጣራት አለብህ።
ምናልባት እኔ እንደ ተጨማሪ አስተያየት ልል የፈለኩት ከዚህ ጋር ተያይዘው ደግሞ እንደገና በእድሜ ዙሪያም አንስቷል። እድሜ ለምን መነሳት ፈለገ ብሏል። እንደገና ስለ ፍርድ ሂደቱም ብዙ ነገር ተናግሯል። ይሄ ነገር ራሱ በጣም ነው ያስገረመኝ። አንድ ህፃና ለምሳሌ የ5 ዓመት የ4 ዓመት ህፃኖች በጣም ህፃኖች ይደፈራሉ። እነሱና ከ20 ዓመት በላይ ያሉ ህፃናቶች እኩል አይደለም የሚታየው በህግ ደረጃ ራሱ። እና እሱ እንግዲህ 18 ያልሞላትን ሴት መድፈር ያለው የህግ ቅጣት ራሱ ከፍ ማለት አለበት። ስለዚህ የእድሜ ጉዳይ በደንብ ሊነሳና ሊታሰብበት የሚገባ ነገር ነው ብዬ አስባለሁ። ከዛ ሲቀጥል ደግሞ የፍርድ ሂደቱ ኢትዮጵያ ውስጥ ብዙ የፍርድ ሂደቶች በገንዘብ በእውቅና የተዛባ የፍርድ ሂደት እንዳለ ለሱ እኔ እንጃ ለቀባሪው እንደ ማርዳት ነው የሚሆነውና ያ ነገር እንዴት ሊያስገርመው እንደቻለ ትንሽ ጥያቄ ሆኖብኛል። ያም ነገር አስተያየቱ ትክክለኛና ሚዛናዊ የሆነ አስተያየት ነው ብዬ አላስብም።
አዎ አሁን እንደዚህ አይነት ነገሮችን ስታነሳ ማለት ነው አንደኛ እውቀቱ ከሌለ
ዝም ማለቱ ይሻላል።
ወይ ዝም ማለት ነው ወይም ደግሞ ስለዛ ነገር አንብቦ ተረድቶ መምጣት ነው።
ትክክል
ልክ ሚዲያ ላይ ስትመጣ ማለት ነው ሚዲያን ዝም ብለህ የተሰማህን ብቻ የምታስበውን የምትደግፈውን ሰው አንስተህ ስታወራ ስም የሚባል ነገር አለ ነገር ላይ ማለት ነው።
ትክክል።
እና ያንን ነገር እንዳልክ ብታስተካክል የተሻለ ነገር ነው ብለን ለማለት እንወዳለን። አይ የምጨምረው ነገር ካለ?
እንግዲህ በዚህ ዙሪያ ብዙ የሚጨምረው ነገር የለም። እንግዲህ ከዚህ ሲቀጥል እሷ ደግሞ ለሱ አስተያየት በቂ የሆነ ምላሽ እየሰጠች ይመስለኛል። ያን ምላሿን እንግዲህ አይቶ አገናዝቦ አንብቦ ከተጎዱ ጎን ቆማለሁ ብሏል። እንደዛ መቆም የሚችል ከሆነ የእሷን የሰጠችውን እንዳለ ያለውን መረጃ በ PDF መልኩ አድርጋ እንደላከችለት፣ ከዛ በኋላ ግን ስልክ ብትደውልለትም text ብታደርግለትም ምላሽ እንዳልሰጣት ነው የተናገረችው። ምናልባት እንግዲህ አልተመቸው ሊሆን ይችላል፣ ስራ በዝቶበት ሊሆን ይችላል፣ ወይም ደግሞ እያነበበ በአንዳንድ ሁኔታውን በደንብ እያጣራም ሊሆን ይችላል። የምናውቀው ነገር የለም። ወደፊት የሚነግረን ይሆናል። ምክንያቱም promise ገብቷል። ከሁለቱም መረጃ እስከማገኝ ድረስ ጊዜ እየፈለገም ሊሆን ይችላል። እንግዲህ መረጃ አሰባስቦ ወደፊት የሚሰጠውን አስተያየት የምንሰማ ይሆናል ብዬ አስባለሁ። ግን ልጅቱ ሙሉ በሙሉ ያለውን ነገር እውነትና እውነት እንደሆነ እስከነ መረጃው ለሱ እንደላከችለት ተናግራለች። ይሄ ጥሩ ነገር ነው አይደለም ሰልፍዬ?
አዎ አየ ሁሌም ነገሮችን ስናደርግ በመረጃ ሲሆን በጣም ደስ የሚል ነገር ነው።
ትክክል
እና ህንደኬ ጎበዝና በጣም ጠንቃቃ ልጅ እንደሆነች እኔ በጣም ያረጋገጥኩት ምንድን ነው፣ ለሁሉም ነገር የፎቶ የቪዲዮ እንዲሁም ደግሞ ህጋዊ የሆኑ መረጃዎችን በእጇ አላት እና አሁንም ስትልክለት በ PDF ነው የላከችለት።
ትክክል፣
በጣም ጉብዝናዋን ነው የሚያሳይህ እዚህ ጋር ምንም አይነት edition ስለማይኖረው በቃ exact የሆነ ነገር ለእሱ አስተላልፋለች።
በትክክል ትክክል
ቪዲዮ ደግመህ ስራና ስለ ይሄ መረጃ ትክክለኛ ስለመሆኑ ደግመህ ቪዲዮ ስራ የሚለውን ነገር ነግረዋለች ማለት ነው።
ትክክል
እና አሁን እንግዲህ እንዳልከውም የሰው ልጅ በህይወቱ ብዙ ነገር አለ፣ ላይመቸው ይችላል።
ትክክል
የራስ ህይወት አለ፣ ብዙ ስራዎች ሊኖሩበት ይችላል። እሱን ያው ሰው እስከሆንን ይህንን ማንረዳ ከሆነ ትንሽ ችኩልነታችንን ያሳያልና እንጠብቀው እንዳልከውም ማለት ነው።
በትክክል።
እና ጥሩ ነው የልጅቷ አካሄድ አብሶ እኔ በጣም ነው በቃ የተመቸኝ፣ ጥሩ ነገር ነው። ግን እንዳልክ አንተ እንዳልከውም ከሁለቱም በኩል ልይ የሚለው ጥሩ ነው። ግን አንዳንዴ ሰዎች ላይ especially ደግሞ የተጎዱ ሰዎች ላይ ነገሮችን አንስተን እነሱ ላይ ባንከምር በጣም ጥሩ ነገር ነው። እንግዲህ ምላሽህን በቅርብ ቀን እንጠብቃለን ብዬ አስባለሁኝ።
አዎ እንዳልክ እይታም እኔ በብዙ ነገር ጥሩ ነው ብዬ አስባለሁ።
አየ
እይታው በሁለቱም መልኩ መረጃን ሰብስብ ያለው ነገር ጥሩ ነገር ነው መረጃው ከተገኘ።
ትክክል ነው፣
ግን በዚህ social media በጣም ብዙ ሚዲያዎች ባሉበት በአሁን ሰዓት እነሱም ዝም ያሉት ያለ ምክንያት ነው ብዬ አላስብም።
ትክክል ነው።
ከወንጀሉ ጋር ተሳታፊ ባይሆኑ ነው፣ እዚህ ወንጀል ውስጥ ባይኖሩበት ኖሮ እስካሁን ዝም ብለው ከሚዲያ ከተለያየ social media የፌስቡክ account ኣቸውን ሁሉ እስከ ማጥፋት ደርሰዋል። በተለይ ፍሬ ህይወት ታምራት።
ያ
ይሄ ነገር የሚያሳየው ለብዙ የኢትዮጵያ ሕዝብ በዚህ እንትን ውስጥ ተሳታፊ እንደሆኑ ምንም indirect ም ቢሆን እንደ መረጃ ይሆናል ብዬ አስባለሁ።
እውነት ነው።
በእርግጥ እሱ እንዳለው እነሱ የሚያመጡት መረጃ ካለ ልጅቷም ያለችው መረጃ እንትን ብሎ ትክክለኛውን ለኢትዮጵያ ሕዝብ ቢደርስ ማንም ሰው ሚዛናዊ የሆነ በአንድ ወገንም ብቻ እንዳይሆን መረጃው ጥሩ ነገር ነው ብዬ አስባለሁ። ግን ልጅቱ ወጥታለች። እነሱ ምንም አይነት እስካሁን ማስተባበያ የተሰጡት ነገር የለም፣ ያቀረቡት መረጃም የለም። ስለዚህ ልጅቷ ላይ እሱ ሙሉ በሙሉ ለመኮነን የሚያደርስ ምንም እንትን አለው ብዬ አላስብም። ሰልፍዬ
አዎ ትክክል ነህ አዬ። ያው እንግዲህ እሱም በራሱ እይታ አይቶት ነው እንግዲህ ሀሳቡን የሰጠው። እርግጠኛ ነኝ ትክክለኛው መረጃ እጁ ላይ ሲገባ ነገሮችን ወደ ነበሩበት መልሶ ወደ እውነታው ተመልሶ ምላሽ እንደሚሰጥ ተስፋ አድርጋለሁ። አዬ
በትክክል። እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣ ነው ይህንን ይመስል ነበረ። ቪዲዮአችንን ከወደዳችሁት share፣
like እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።
መልካም ጊዜ።
እንወዳችኋለን፣ እናከብራችኋለን።
እንወዳችኋለን፣ እናከብራችኋለን። Bye bye።
Bye bye።